ሰይፉን አውጥቶ ማዕተብህን በጥስ ብሎ አስበጥሶት
Qalamuuf inni har'a warri dha'i jettan hidhi kaa jettan natti maa yookaan ajjeesu.
ዋሃብያ አሸባሪ ነው። ዋሃብያ አሸባሪ።
እስልምና አራጅ ነው።
ወሃብያ ሙስሊም አይደለም።
የደብሩ አለቃ ቅዳሴያቸውን ቀድሰው ጨርሰው ሲወጡ እዛው ቤተ መቅደስ ውስጥ መብራት አጥፍተው ደብድቧቸው ረግጧቸው ከወጓቸው በኋላ
እስላም በወንበዴ አይመራም።
ዋሃብያ አሸባሪ ነው። አሸባሪ አንመራም።
ሰበርና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከታቸው እንግዲህ ሁለት አሳዛኝ ነገሮች አሉ። የመጀመሪያው እንግዲህ አንድ ኦርቶዶክሳዊ ወጣት እንግዲህ በቢላ አስፈራርተው ማተቡን ሲያስበጥሱና ሲለምናቸው እንመለከታለን። እንደዚሁ ደግሞ ስለ ዋቢያዎች በሰፊው እንመለከታለን። የሙስሊሞች ተግባር እንግዲህ አሁን ላይ ሙስሊሞች ዋቢያዎች ናቸውና በጣም እየከፋ መጥቷል። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ አንድ አባት እንግዲህ መቅደስ ውስጥ ደብድቧቸው በቢላ በጩቤ ወቅቷቸው የሄዱት አንድ አባት አሉና እሳቸው እንግዲህ አሁን ላይ በራሳቸው ከሆስፒታል ወጥተው ቀርቦ ያጋጠማቸው ነገር ተናግረዋል። እሱንም የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁና ለሚመለከቱ አካል እንግዲህ share ያደርጋችሁ ማለታችሁን እንዳትረሱ። ማንኛውም ይህን ልጅ የምታውቁት ካላችሁ በውስጥ በኩል ብታወሩኝ ወይም ደግሞ ከታች በኩል ባለው በቴሌግራም link በኩል ብታናግሩ በጣም ደስ ይላል። ምክንያቱም በህይወት አለ ወይስ ሞተ ገደሉት የሚለው ነገር ስላልተረጋገጠ ብታወሩ በጣም ደስ ይላል። ይሄ ነገር የሚከናወነው ኢትዮጵያ ውስጥ ነው።
እንግዲህ እኛ አሁን ማሳያችሁ ሰው በኦሮምኛ የሚናገር ሰው ነው። ለማንኛውም ቪዲዮ እያያችሁት የሚሰራው ነገር ታደርገ ታያላችሁ። በኦሮምኛ ነው የሚናገረው። ፎቶውን ለማስገባት እሞክራለሁኝ። ይህን ቪዲዮ ቀርጾ የለቀቀው ሰው ወይ ደግሞ የተለቀቀበት ቻናል ባለቤት የሚመስል ሰው የምናየው ነው። እንደምትመለከቱት ሰይፉን አውጥቶ ማዕተብህን በጥስ ብሎ አስበጥሶት እንደምታዩት ማዕተቡን መሬት ላይ ያስጥለዋል። ከዛ በኋላ በኦሮሚያ ሲያስፈራራው ጓደኛውን ሲጠራበት እንደምታዩት ታያላችሁ። ተመልከቱት።
Laa masqala masqala kuchisiiseen jira, masqala kuchisiiseen jira har'a. Laa arusiin kun na'ee gadhiise, laa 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 arusiin kun na'ee gadhiise. Gara kiyya dur fuun qabe. Qalamuuf inni har'a warri dha'i jettan hidhi kaa jettan natti maa yookaan ajjeesu. ايش هذا؟ ايش هذا؟ هذا ايش فايده؟ هذا ها؟ ايش حق عمي الدم؟ ايش هذا؟ هذا مشكلة. ما بقديف دوا؟ ها؟ ما بقرق قشن قبض ولا كم تنقب؟ لا رسين قلنا إيه قديس لا لا ما بيدوا ما أنا بيتشي كمني إن كمني أنا بيتشي اسكت ما في كلام. ايش الله با الله الله با الله.
እንግዲህ ሰው I think ወይ ኤርትራዊ ነው ወይ ኢትዮጵያዊ ነው ሊሆን የሚችለው። እንግዲህ በአረበኛ ለማጸን ለመለመን እየሞከረ ነው። ሰውየው ደግሞ በኦሮምኛ ስትናገሩ ትሰማታላችሁ። እነኚህም እኛም ተጨምረን ነው እንግዲህ ኢትዮጵያ ሀገረ እግዚአብሔር ቅድስት ሀገር የምንባለው። የዋሃቢያ እስልምና እንዴት አድርጎ ሰዎችን አራጅ እያደረገ እንደሆነ፣ ገዳይ እያደረገ እንደሆነ ከዚህ በፊት በጣም ብዙ ጊዜ አይተናል። ብዙ ጊዜ በማስረጃም ጭምር ስናሳይ ነበር። ቲክቶክ ላይ ያለውኝም ጭምር ሳሳይ ነበር። እስልምና አራጅ ነው። አሁን ለማስመሰል ነው ከኛ ጋር አብሮ ተከባብሮ ለመኖር የሚፈልገው እንጂ ትንሽ ቁጥር እየበዛ መጣ ቁጥር ላይ የዛን ጊዜነቱ የዛን ጊዜ ትክክለኛ ማንነቱ ይታወቃል። ይሄ ብዙ ጊዜ ተናግሬያለሁ። የሆነ ሆኖ አሁንም እያየን ያለ ነው እነሱ ነው። ግን የሀገሬው ሕዝብ ተከባብሮ የሚያየው ጓደኛውን ጎረቤቱን ስለሚያይ ትክክለኛ እስልምና እሱ ይመስላል። በእስልምና ትምህርት ደግሞ እነሱ እንደ ምንፍቅና እንደ መናፍቅ ነው የሚቆጠሩት። አልወላ ወልበራ የሚል መጽሐፍ አላቸው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት የሚል። አንድ ሙስሊም አንድን ክርስቲያን መጥላት ካልቻለ እሱ ካፊር ነው፣ ብታርዱትም ምንም እንደ ኃጢአት አይቆጠርባችሁ ብሎ የሚነግራቸው ያን ያህል ነው ጥላቻቸው። ስለዚህ አንድ ሙስሊም ክርስቲያን መውደድ አይችልም። በብዙ ጊዜ አይተናል። ከፈለግም ደግሞ ነገም ከነገ ወዲያም አዳዲስ ቪዲዮዎች መስራት እንችላለን። ምንም ማስረጃው በእጃችን ነው፣ ድምጻቸውን በእጃችን ነው፣ የእነሱ ያስተማሩት ትምህርትም በእጃችን ስላለ ማለት ነው። እና እንዲህ እየሆነ ያለ ነው።
እዚህ ጋር ነገር ማስቀመጥ ፈልገው እነዚህ ሰዎች ዋሃቢያዎች ናቸው የሚል ነገር የተነሳው ወደ ጸጋ የሚያነሳው ዋሃቢያዎች ናቸው ወይም የዋሃቢያ ሙስሊሞች ናቸው የሚል ነገር የነሳውና ሰው የዋሃቢያ ሙስሊሞች ናቸው እንጂ normal ሙስሊሞች አይደለም የሚል ነገር ሊነሳ ይችላል። እውነታው ግን ምንድን ነው ስንመለከት ትላልቅ ቦታ ላይ የሚገኙት እነሱ ናቸው። አሁን ላይ በእስልምና በኢትዮጵያ ውስጥ እነሱ ናቸው። እነ ኡስታዝ አቡበከር እነሱ ዋሃቢያ ነው። እነ ኡስታዝ የሚባለው አበድን ጀበል፣ ይሄ ኡስታዝ የሚባለው የሆነ አጭሩ ሰውዬ ስለ ክርስቶስ ብዙ ጊዜ የሚናገረው ዋሃቢያ ናቸው። እነዚህ ሰዎች በእስልምና ዘንድ በጣም ተቀባይነት ያላቸው የሚሰሙ፣ እነሱ አርጉ ያላቸውን ሁሉ ሙስሊሞች የሚያደርጉ ሰዎች ናቸው።
ትላልቅ ሰዎች፣ ትላልቅ ኡስታዞች ናቸው። እነዚህ ሰዎች ናቸው ቦታ ይዘው የሚገኙት አሁን ላይ። ዋሃቢያዎችን እነዚህ ሙስሊሞች ራሱ ይቃወሟቸዋል። የሀገር ውስጥ ሙስሊሞች፣ እኛ የምናውቃቸው ሙስሊሞች ራሱ አሸባሪ ናቸው፣ ገዳይ ናቸው፣ ሌቦች ናቸው፣ አጭበርባሪ ናቸው ብለው ይቃወሟቸዋል።
ኢስላም በወንበዴ አይመራም። شعارهم الكذب። የዋሃብያ ታርጋው ምንድነው ካልክ መዋሸት ነው በቃ። ስለዚህ ይህ አካል ምን እየሰራ ነው? አንድነት የሚል አንተን አጥፍቶ የነ አብሬት፣ የነ ዲያን፣ የነ አልከሶ፣ ከዛ የነ ሻህ አባድር ሙንገር ጠፍቶ የሙሐመድ ኢብኑ አብደል ወሃብ መርዘኛው አስተምሮት ይቀጥል ነው የሚለው። ያ አህለሱና ወልጀማዓ የመሻይኾቻችን መስመር ይቀጥል ወይስ የዋሃብያ ይቀጥል ነው ጥያቄው። ሌላ ነገር የለውም። የዋሃብያ መስመር አይቀጥልም። የመሻይኾቻችን መስመር ይቀጥላል።
ወሃቢያ አሸባሪ ነው። ወሃቢያ አሸባሪ።
ወሃቢያ እስልምናን አይወክልም።
ወሃቢያ እስልምናን አይወክልም።
ወሃቢያ እስልምናን አይወክልም።
ወሃቢያ እስልምናን አይወክልም። ሀገራችን እንደ ሶሪያ እንደ ሌሎች ሀገራቶች በወሃቢያ አትፈርስም፣ አትፈርስም። እኛ በሰሜን ወሎ ሙስሊሞች አጠቃላይ አሁን ያለውን የመጅሊስ መዋቅር አንቀበልም፣ አንቀበልም። መሪያችን መሸይኾቻችን እኛ መሪ ሙፍቲ ናቸው፣ ሙፍቲ ናቸው።
ወሃቢያ አሸባሪ ነው። አሸባሪ አንመራም። ወሃቢያ ገዳይ ነው። ወሃቢያ እስልምናን አይወክልም። ወሃቢያ አሸባሪ ነው። አሸባሪ አንመራም። ሀገራችን እንደ ሶሪያና ሌሎች ሀገራቶች በወሃቢያ አትፈርስም፣ አትወድቅም።
እዚህ ጋር የተነሳ አንድ ነገር አለ። ሰምታችሁት ከሆነ አጣርታችሁ ድጋሚ መልሳችሁ ስሙት። እኛ አሁን ባለው መጅሊስ አንመራም የሚል ነገር ተነሳ እና እነዚህ ሙስሊሞች ናቸው ወይ normal ሙስሊሞች ናቸው። እንግዲህ እነዚህ ደግሞ ዋሃቢያዎች ናቸው። ሁለት ቦታ ነው እንግዲህ የሚገኙት። ይሄ ሁለት ነገር ነው ያለው። ከዛም በላይ ነው እንግዲህ የምናውቀው እንግዲህ እስልምና ውስጥ ያለው። ለምሳሌ ኡስታዝ የሚባለው አቡ አህመዲን ጀበል ሌላ ነገር የሚከተል እንደሆነ ሰማችሁ። ለሱ ነገር ከየትኛው ወገን ነው የሚለው ነገርና ምን አለ፣ አሁን ያለው መጅሊስ አንቀበልም የሚል ነገር ተነሳ። So ይሄ ማለት ምንድነው? አሁን ያለው መጅሊስ ምንድነው ማለት ነው? ዋሃቢያ ነው። እነሱ ናቸው ያሉ የሚገኙት።
እኛ በሰሜን ወሎ ሙስሊሞች አጠቃላይ አሁን ያለውን የመጅሊስ መዋቅር አንቀበልም፣ አንቀበልም።
እስኪ አንድ ቪዲዮም እንጨምር አሁንም።
እኛ ስንነግራችሁ አናምንም አላችሁ አይደለ? አሁን ስለ ዋሃብያ ገዳይነት ኡስታዙ ያስረዳችኋል። ተከታተሉት።
ወሃብ አስተምሮት ማንን የፈለፈለ ነው? ISISን የፈለፈለ ነው። ሐቂቃ ሐቂቃ እንነጋገር ካልን ISIS በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም ተና ISIS እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ያለው እውነታ ይሄው ነው። ሙስሊሞችም አሁን እየነቁ ነው። እንግዲህ ዋሃብያን እየተቃወሙት ነው። እኛም ከጎናችሁ ነው። ምክንያቱም ሃይማኖቱን እንተወና ይሄ ለሀገር ሰላም ጸር ነው። ሶማሌ እንደፈረሰችው ኢትዮጵያ እንድትፈርስ አልፈልግም። እኔ ሀገሬን እንድትፈርስ አልፈልግም። ይሄ የዋሃብያ ገዳይና አራጅ ቡድን አስተምህሮቱ የከፋ ነውና መጥፋት አለበት። ሰላም ክርስቶስ ይብዛላችሁ።
ወሃቢያ ከዚህ በፊት የመንን፣ ሶሪያን አፍርሷል። ኢትዮጵያን ለማፍረስ አቅም አይኖረውም፣ አንሰጠው። አላሁ አክበር፣ አላሁ አክበር፣ لا إله إلا الله، الله موجود بلا مكان።
ወሃቢያ ሙስሊም አይደለም፣ አይደለም። ወሃቢያ አሸባሪ ነው። No, no more, no more, no more, no more, no more, no more. Down, down ኢብራሂም ቱፋ።
ይሄ ነው እንግዲህ ያለው ነገር። ዋሃቢያ ሙስሊም አይደለም፣ ዋሃቢያ አሸባሪ ነው፣ አሁን ሀገሪቷ ኢትዮጵያን ሊያፈርስ ይፈልጋል የሚል ነገር ነው የምንገኘው። ወንድማችን በዚህ መንገድ እያስፈራሩ የሚገኙት እነሱ አካላት ናቸው የሚል ነገር ነው። ኡስታዝ አህመዲን ጀበል ደግሞ ማን ነው፣ የትኛዎቹ አባል ነው ነገር ላሰማችሁ።
እኔ አህመዲን ጀበል ሱፊያ ነኝ። ሱፊ የሚባሉ በኋላ ላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ almost ወደ 60 ምናምን ዓመት በኋላ፣ ያ ማለት 100 ዓመተ ሂጅራ አካባቢ፣ ድሃዎች ምስኪኖች የነበሩ፣ መስጊድ አካባቢ የሚቀመጡ፣ ብዙም ስራ የማይሰሩ፣ ከዓለማዊ ሕይወት ራሳቸውን ያገለሉ ሰዎች ይለብሱት የነበረው ልብስ ከሱፍ ስለተሰራ ሱፊያዎች ወይንም የሱፍ ልብስ ለባሾች የሚል ስያሜ ተሰጣቸው። እነዚህ ሰዎች more of ዓለማዊ ነገር በቃን አይነት ነገር ብለው ራሳቸውን ለቀጣዩ ዓለም የሚያዘጋጁ አይነት ሰዎች ሆኖ መጡ። ይሄ መጀመሪያ ሱፊያ የሚል ሱፍ፣ ከዛ ሱፊያ ሰዎች የሚል term ኡ መጣ። ወሃቢ የሚለው የዛሬ 200 ዓመት አካባቢ የመጣ ስም ነው። በስም ደረጃ በዓለምም ላይ common ሆኖ የወጣው። ወሃቢያ የሚለው term ደግሞ coin የተደረገው መሐመድ አብዱልዋሃብ የሚባል ሳውዲ ሀገር የተወለደ ሰው ነው። በሳውዲ ውስጥ ሪፎርም አድርጋለሁ ብሎ የተነሳ ሼክ ነው። ሙከራ አድርጓል። ሃይማኖቱን እንትን ብሏል። ከሱፊያዎች ጋር ግጭት ውስጥ ተደርጓል። መንግስት support አድርጎ ጦርነት ተደርጓል። ሽርክ ነው ብሎ ያመነበትን ለማስተማር ሞክሯል። እንዲህ አይነት ነገሮች ራሱን የቻለ ታሪክ አለ።
ይህ ሰው እንግዲህ አንድ ጊዜ ምን የሚለው ወሃቢያ የሚሆን ጊዜ ደግሞ እዚህ ነኝ የሚል እዛም እዛም የሚሆን ሰው ነው። ሰምተና ብዙ ሲናገር ሰምታችሁ ከሆነ ታውቁታላችሁ። ብቻ ደግሜ አልነግራችሁ ምን አይነት ነገር እንደሚናገር፣ ምን ያክል ክርስትና ለማጥፋት የሚሰራ ሰው ነው ታውቁታላችሁ። አህመዲን ጀበል ምን ያክል ስላችሁ ዓመተ ምሕረት ራሱ የሚለው ይቀየር ብሎ የተናገረ ሰው ነው። በድፍረት ከዚህ ያሳይቻቸው ቪዲዮ ዓመተ ምሕረትን የምናገርበት ነው። ዓመተ ምሕረት እኔ ክርስቲያን አይደለሁም፣ እኔ ኦርቶዶክስ አይደለሁም፣ አልቀበል ክርስቶስንም አላውቀውም፣ እኔ ዓመተ ምሕረት ለምን እባላለሁ? ሀገሪቷ ተቀይር በዚህ መንገድ የሚሉ ሰዎች ናቸው። መሬት ላይ ያለው ወይም እኛ የምናውቀው ይሄ ሀገሪቷ አትፈርስም፣ okay ዓመተ ምሕረት ራሱ አይቀየርም ብሎ የሚከራከር በቀደም ባያችሁት መንገድ ሰልፍ የሚወጣ ነው። እነዚህ ሰዎች ደግሞ ሀገሪቷን በዚህ መንገድ ለመቀየር አይኤስን አስገብተው መመራት የሚፈልጉ፣ ሀገሪቷን እንደ ሶሪያ ማድረግ የሚፈልጉ፣ ፍራቻ እንደዚህ ነው የምሰማው፣ እንደዚህ አይነት ሰዎች ናቸው።
የቤተ ክርስቲያን ልጅ እንደመሆኔ እኔ ብዙ አይነት ጥያቄዎች አሉብኝ ከፍትሐዊነት አንጻር ማለት ነው። እስከ መቼ ነው አውዱን ባልጠበቀ ጥቅስ ምዕመኑን የምትሸነግሉት? እስከ መቼ ነው ክርስትና እኮ ፍቅር ነው፣ ግራህን ለሚመታ ቀኝህን ስጥ ነው የሚለው የሚል አውድ ያልጠበቀ ጥቅስን እየጠቀሳችሁ ምዕመኑን መሸንገል የምታቆሙት እስከ መቼ ነው? እኔ በጣም ጥያቄ የሚፈጥርብኝ ይሄ ነው፣ እውነት ለመናገር ማለት ነው። መቼ ነው ሽንገላችሁን የምታቆሙት? ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 28 ላይ እግዚአብሔር በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባትና ለመንጋው እንዲሁም ለራሳችሁ ተጠንቀቁ ነው ያለው። ስለዚህ መንጋውን መጠበቅ እንዳለባችሁ መጽሐፍ ቅዱስ ይናገራል። ታዲያ እውነት ይህንን መንጋ እየጠበቃችሁት ነው ወይ? እኔ ጥያቄ ነው። ልጅ አባቱን ጥያቄ እንደሚጠይቀው ሁሉ እኔ ምዕመን እንደመሆኔ ጥያቄ ጠይቃለሁ። ስንጠይቅ እንዴት እንዲህ ትላላችሁ ብላችሁ እንቧ የምትሉ ልጆች የእናንተ ጥያቄ ካልፈጠረባችሁ አይመለከተንም። እኔ ግን ጥያቄ ስለፈጠረብኝ እጠይቃለሁ። መጠየቅ መብቴ ነው። So ይህን መንጋ እየጠበቃችሁት ነው ወይ? ይሄ መንጋ በምንድን ነው የሚጠበቀው? ከዱላ ወይም ከዛቻ ወይም ከሰይፍ ብቻ አይደለም። በወንጌል ራሱ እየተጠበቀ ነው ወይ? የእግዚአብሔር ቃል እየደረሰው እየተጠበቀ ነው ወይ? ይሄ ምዕመን ለምንድን ነው እስልምናው ላይ የማይሰራው? ቤተክርስቲያን ለምንድን ነው እስልምናው ላይ ትኩረት አድርጋ የማትሰራው? ይሄ የዘመናት ጥያቄ ነው። ልጅ እንደመሆኔ እጠይቃለሁ። Okay፣ ሙስሊሞች ስንት አይነት መጽሐፍ በክርስትና ላይ እያነሱ የክርስትናን መጽሐፍ እያበሻቀጡ ጽፈው ክርስትና ላይ ጥያቄ ያለን እያሉ የፈለጋቸውን ሲጽፉ በእኛ በክርስትና የሆነ ነገር ሲጻፍ ረብሻ የሚነሳው ለምንድን ነው? ለምንድነውስ እስልምናው ላይ ትኩረት አድርጎ መጽሐፍቶችን ለማዘጋጀት ድፍረት የማይኖራችሁ ለምንድን ነው? ይሄ ጥያቄ ነው። ማለትም ቤተክርስቲያን ተልእኮዋ ለዓለም ከሆነ ዓለም ውስጥ ደግሞ ሙስሊሞች ያካትታል። እነዚህ ሙስሊሞች ወንጌል ለምን አይደርሳቸውም? ለምን ለነሱ ወንጌል አይደርስም? ለምን ወደ እነሱ ድፍረት አይኖራችሁም? ለምን ወደ እነሱ ወንጌል ለማድረስ አትሞክሩ? ይሄ ጥያቄ ነው። ይሄ ጥያቄ ነው። By the way ከዚህ ቀደም በጽሁፍ አስፍሬላችሁ ነበረ። አብዛኛ ጊዜ የአማራ የኦሮሞ ምናምን ጦርነት ይመስላችኋል።
Still አሁን ድረስ እየተገደለ ያለው ህዝበ ክርስቲያኑ ነው። ይሄ ነገር ለምን ይመስላችኋል? ወደ ሰሜኑ አካባቢ ሄዳችሁ ብትመለከቱ አብዛኛው እያለቀ ያለው ህዝበ ክርስቲያኑ ነው። እንግዲህ ወደ ሰሜን አካባቢ ጠንካራ ማህበረሰብ የተባለ ነው በሃይማኖቱ። ያ ጠንካራ ማህበረሰብ የተባለው እንትን እያለቀ ነው፣ እየተመነመነ ነው፣ እየተገደለ ነው። ለምን? ክርስቲያኑ ብቻ ነው እንዴ ብሔርተኛ? ክርስቲያኑ ብቻ ነው እንዴ አማራ? ክርስቲያኑ ብቻ ነው እንዴ ኦሮሞ? ክርስቲያኑ ብቻ ነው እንዴ ትግራይ? ለምንድን ነው ክርስቲያኑ ብቻ እየተመነመነ የሚገደለው? ለምንድን ነው ክርስቲያኑ ብቻ እየተመነመነ የሚሰቃየው? አሁን ባያችሁት ቪዲዮ ላይ እንግዲህ መስቀሉን በቆንጨራ አውልቆበት ልግደለው ወይስ አልግደለው እያለ እየጠየቀ ነው። By the way አማራ ስለሆነ ብቻ አይደለም፣ መስቀል አንገቱ ላይ አድርጎ ከታየ በአማራ ስም ይገደላል። ይሄ የፖለቲካው ስራ ይሄ ነው። የብሔርን ስም ይጠቀሳል። እያለቀ ያለው ግን ህዝበ ክርስቲያኑ ነው። ይሄንን እንኳን check የሚያደርግ ማንም የለም፣ ማንም የለም። ለውጥ ማያመጣ ተቋም ምን ያደርግልናል? እኛ ማለትም እንደዚህ ምእመኑን እንትን የማይልል፣ ምእመኑን የማይጠብቅ።
ቀጣይ የምንመለከተው እንግዲህ አንድ ካህን አለ መቅደስ ውስጥ የተደበደበ፣ በጩቤ የተወጋና እስቲ በአጭሩ ስለሳቸው ላሰማችሁና ከእሳቸው አንደበት ደግሞ እውነታውን የማስመለከታችሁ ይሆናል።
የደብሩ አለቃ ቅዳሴያቸውን ቀድሰው ጨርሰው ሲወጡ እዛው ቤተ መቅደስ ውስጥ መብራት አጥፍተው ደብድቧቸው ረግጧቸው ከወጓቸው በኋላ መሬት ላይ ተኝቶ እያዩቸው ኧረ አልደበደቧቸውም ኧረ አልወጓቸውም ብሎ ማስወራት እግዚአብሔር ነው ምላችሁ በጣም ከባድ ነው። እማምላክ ወላዲት አምላክ ምስክሬ ነች። እኛ አባት የተወጉት የተደበደቡበት ዋነኛው ምክንያታቸው ደሞዛችን አልተከፈለንም በሚል ተልካሻ ምክንያት ነው። እሳቸው ሁሉን ነገር ጨርሰው ፈርመው ለሂሳብ ክፍል ያስተላለፉ የነበረ ቢሆንም ነገር ግን እነኚህ በምስሉ ላይ የምትመለከቷቸው የበግ ለምድ የለበሱ አገልጋይ ነን ባዮች እኚህን ካህን በጩቤ ወግተው በአሁን ሰዓት ላይ ባለርት ሆስፒታል አስተኝተዋቸዋል። ህግ መሄድ ካለብን በህግ እንሄዳለን። እስከ ቤተ ክህነትን መድረስ ካለብን እንደርሳለን። እኚህ ካህን ፍትህ ሳያገኙ ቪዲዮ መስራታችንን አናቁምም። ፍትህ ለአባታችን።
ይህን እንግዲህ በእሳቸው ጉዳይ ያለው ነገርና ያው ደሞዝ አልከፈላችሁንም በቀኑ በሚል ምክንያት ተደብድበው ተወግተውም ሆስፒታል ገብቶ እንደነበር የሚታወቅና ብዙ ሰዎች የሰራበት ጉዳይ ነው። በጊዜውም እንግዲህ ስላልተመቸኝ አልሰራሁላችሁም ነበር። አሁን ደግሞ እንግዲህ እኛ አባት ተሽሏቸው ከሆስፒታል ወጥቶ መጥተው ያለው እውነታ ተናግሯል ከራሳቸው አንደበት።
ኦርቶዶክሳውያን እንደምን አላችሁ? እግዚአብሔር ይመስገን። ከዛሬ 15 ቀን በፊት በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ወቅድስት ማርያም ቤተክርስቲያን በአምስት ካህናት የተደበደቡ፣ በጩቤ የተወጉ፣ በቤተ መቅደስ ውስጥ የተደበደቡ አባት ጋር ነው ያለሁትና ያለውን ነገር ያስረዱናል እሳቸው። እናንተ copy link share በማድረግ ለዓለም አድርሱ። ወደ እሳቸው።
አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንደሚታወቀው ስሜ አባ ኃይለ ገብርኤል ተጠምቀ መድኅን እባላለሁ። የቤተ ክርስቲያኑ ዋና አስተዳዳሪ ነኝ። ያው እንግዲህ በቤተ ክርስቲያኑ ውስጥ የሚያገለግሉ ሰራተኞች መካከል አንደኛው ቄስ ኪዳኔ ባንቴ ይባላል። ሁለተኛው ቄስ አይምሮ መንግስቱ ይባላል። ሶስተኛው ደግሞ ቄስ ፈንታውን ዘላለም ይባላል። አራተኛው ዲያቆን ሞገስ ጌጤ ይባላል። አምስተኛውን ያው መጨረሻ ላይ አእምሮዬን ስቼ ስለነበረ በግልጽ አላወቅኩትም። ምክንያቱም ድብደባው በጣም ጸንቶብኝ ስለነበረ ማንነቱን በግልጽ አላወቅኩትም። ግን አምስተኛ ሆኖ እየደበደበኝ እንደነበረ መሬት ላይ ወድቄ እያየሁት ነበረ። በሰዓቱ የተፈጸመብኝ በደል እና ግፍና በደል በመጀመሪያ ነሐሴ 2 አርብ ለቅዳሜ ከሌሊቱ 11 ሰዓት ለማስቀደስ ወደ ቤተ መቅደስ ገብቼ የጸሎቴን አድርጌ ሳበቃ ቅዳሴ እንዲገቡ እየተጠባበኩ ባለሁበት ሰዓት እነዚህ ግፍና በደል የፈጸሙብኝ ግለሰቦች ቤተ መቅደሱን ብቻቸውን በመቆጣጠር ሌሎች አባቶች ምስክርን መረጃና ማስረጃ እንዳይሆኑባቸው ቅዳሴ ልንገባ ነው ከዚህ ዘወር በሉ እያሉ ጸሎት የሚያደርጉትን ካህናት አባቶች ከቤተ መቅደስ አስወጥተው እኔ ደረስኩኝ። ከደረስኩ በኋላ ባዶ ቤተ መቅደስ ነው። እነዚህ ገዳዮች ናቸው ያሉት ቤተ መቅደሱ የሚወጡ የሚገቡት ዱላ ዱላ ይዘዋል በእጃቸው። እኔ ሰላም ነው ብዬ ከዚያም በፊት ምንም ምክንያት የማውቀውም ነገር ስለሌለ ሀገር ሰላም ነው ብዬ ላስቀድስ በቋሚ ላይ ተሄጄ ቁሜ ጸሎቴን እያረኩ እያለ ይወጡ ይገቡ ጀመር። መጨረሻ ላይ አንዱ በግራ አንዱ በቀኝ ሆነው ዱላቸውን ይዘው መጥተው ቆሙ። ከዚያ በኋላ አባታችን ብለው ጤናማ እንደሆነ ሰው አናገሩኝ። አቤት አልኳቸው። ለምንድን ነው ደሞዛችን ያልተለቀቀው ብለው ጠየቁኝ። አይ ደሞዛችሁ እኔ ፈርሜያለሁ እንዲለቀቅ ትናንትና ጠዋት ፈርሜያለሁኝ፣ ምናልባት ባንክ ካለቀቀው ይሆናል እንጂ ብያልኩኝ። ይህን ካልኩ በኋላ እንደ ባለ ጉዳይ ጉዳይ ሲኖር በቢሮ በኩል ነው ጥያቄዎቻችን መልስ የሚያገኙትና ይህንን ማወቅ ይጠበቅባቸዋል። ቤተ መቅደስ የጥያቄ ማቅረቢያ አይደለም። በነገራችን ላይ ይህ መስዋዕትና ስብሐተ እግዚአብሔር የምናቀርብበት የእግዚአብሔር ቤተ መቅደስ ነው ብዬ ይህንን ተናገርኩኝ። ይህንን ተናግሬ እንደጨረስኩ ለካ እነሱ ቀድመው እኔን ለመግደል ተዘጋጅተው ዝግጅታቸውን ጨርሰው የነበሩ ሰዎች ጋር ነው የምነጋገረው። መጨረሻ ላይ ያንን ቃል ተናግሬ እንደጨረስኩኝ በግራ በኩል የቆመው የደብሩ ቄሰ ገበዝ ነው። ቄስ አይምሮ መንግስቱ ይባላል። የቤተ መቅደሱ ማብሪያና ማጥፊያ ነበረ። እሱን ማብሪያ ማጥፊያ ወዲያውኑ አጠፋው። ልክ መብራቱን ሲያጠፉት እንደሚመቱኝ ወዲያውኑ እኔም ተረዳሁኝ። ግን ከእጃቸው ማምለጥ አልችልም። መብራቱን አጠፋና ወዲያውኑ ትከሻዬ ላይ መታኝ። በቀኝ በኩል ያለው ራሴን መታኝ። ከዚያ በኋላ ክንዴን እዚህ ጋር መታኝ። እንዳለ ጨርሶ የሽንጤንም ደገሙኝ። ይህ ጉልበት ይህንን ጭኔን ጉልበቴን እሱ ሲመቱ እስከዚያ ድረስ እኔ ድረሱልኝ ገደሉኝ እያልኩ ነው። መጨረሻ ላይ ቄስ ፈንታሁንን ዘላለምና ዲያቆን ሞገስ የተባሉት ግለሰቦች ደግሞ የቤተ መቅደሱ አንድ ክፍል የጸበል ማስቀመጫ ነበረ። እነሱ ከዚያ በተጠባባቂነት ለካ ቆመዋል። ተወርሮ መጥተው ገቡ። ከዚያ በኋላ እነሱ ቄስ ፈንታሁን የሚባለው በጩቤ የቀኝ እጄን ወጋኝ። ከዛ በኋላ ያኛው ዲያቆን ሞገስ የሚባለው ደገመኝ በያዘው ዱላ። ከዚያ በኋላ ጉልበቴን ሲመቱ ደግሞ እነዚያኛው ጉልበቴን ሲመቱ ደግሞ ወደኩ። ከዚያ በኋላ እንደወደኩኝ በቀኝ ጎኔ ነው የወደኩት። የጭንቅላቴ ላይ ደግሞ ይፈሳል። ከዚያ በኋላ በቀኝ ጎኔ መሬት እንደያዝኩኝ እነሱ ግራ ጎኔን እስከ ቁርጭምጭምቴ ድረስ በዱላ ድቅቅ አደረጉኝ። ከዚያ በኋላ ሞቷል ብለው ጥለውኝ ወጡ። ጥለውኝ ከወጡ በኋላ ያው ሌሎች ድምፄን የሰሙ የተወሰኑ አባቶች ነበሩ። እነሱ ደርሰው ጎትተው ይዘውኝ ወጡ። ህዝብ እያያቸው ወደ ቅኔ ማህሌቱ እነዚህ አባቶች እየጎተቱ ይዘው ሲወጡ እነሱ ከኋላ ከኋላ ዱላቸውን ይዘው ያው አለመሞቴን ሲያውቁ ድጋሜ ለመጨረስ ከኋላ ይከተሉ ነበር። እንዲያውም አንደኛው መርጌታ ጸዳሉ የሚባሉትን አባት በዱላ መጥተዋቸዋል። ለምን መታ ወጣቸው ብለው መጥተው መጥተዋቸዋል። እንዲያ ብዬ እንግዲህ ግፍና በደል የተፈጸመብኝ ግለሰብ ነኝ። ከዚህ በኋላ ይኸው ያለው ነገር ይሄ ሲሆን እኔ የምፈልገው ምንድን ነው? እንኳን እግዚአብሔር አልሞትኩኝ፣ እንኳን በሕይወት እስካሁን ቆየሁኝ። አባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ አሁን የምፈልገው ፍትህ ወይም ዳኝነት ብቻ ነው የምፈልገው። እኒህ ግለሰቦች ቤተ መቅደሱን የቤተ ክርስቲያኒቱን ገጽታ የቤተ ክርስቲያኒቱን ክብርና ሉዓላዊነት ደፍረዋል። ወዲያውኑ እኔን የኔን ደም ካፈሰሱ በኋላ ወዲያው ቅዳሴ ገብተው እነዚህ ግለሰቦች ወዲያውኑ በደሜ ደሜን እየረገጡ ቀድሰዋል። መኪና መጥቶ እስኪያነሳኝ ድረስ እነሱ ወዲያው ቅዳሴ ሲገቡ እየሰማሁኝ ነበረ። ቤተ ክርስቲያን በሩ ላይ ተጥያለሁ እኔ እና የቤተ ክርስቲያኒቱን ክብር የቤተ መቅደሱን ክብር የእግዚአብሔርን ክብር እንደ ሩቅ ብእሲ ተደፋፍረው ወንጀል የፈጸሙ ግለሰቦች ናቸው። እኔን ደግሞ በማንነቴም ደግሞ ግፍና በደል የፈጸሙ ወንጀለኞች ናቸው። በሕግ እንዲጠየቁልኝ በእርግጥ በሕግ ተይዘው አሁን ፖሊስ ጣቢያ ይገኛሉ። ምርመራም እየተካሄደባቸው ነው። እንግዲህ መጨረሻውን እየተከታተልኩ አለሁ። እንግዲህ የዳኝነቱ ብቻ ሳይሆን ከክፍለ ከተማ ቤተ ክህነት እስከ ሀገረ ስብከት እስከ ጠቅላይ ቤተ ክህነት እና እስከ ቅዱስ ሲኖዶስ ድረስ ያለው መዋቅር እነዚህን ግለሰቦች እንዲሁም ለመደበኛው ፍርድ ቤት ድጋፍ በመስጠት በሕግ እንዲጠየቁና እነዚህ ግለሰቦች ለሌሎችም አስተማሪ እንዲሆኑ እኔም የተበደልኩ ሞት የታወጀብኝ ግለሰብ ፍትህ እንዳገኝ በቤተ ክርስቲያኒቱ ስም እፈልጋለሁኝ። የኢትዮጵያ ሕዝብም ደግሞ እንዲፋረድልኝ እነዚህን ግለሰቦች እንዲፋረድልኝ እንዲጠይቅልኝ ቅዱስ ሲኖዶስንም እንዲጠይቅልኝ እፈልጋለሁ። ሀገረ ስብከቱንም ጠቅላይ ቤተ ክህነቱንም እንዲጠይቅልኝ እፈልጋለሁ።
እንግዲህ ሁላችሁም እንደሰማችኋቸው ናቸው። በጣም ተጎድተዋል። በጣም በከፍተኛ በድጋፍ ነው የሚመጡትና ወደ ሐኪም ቤትም መሄድ አይችሉም። በሰው ድጋፍ ነው የሚሄዱና ሁላችሁም ኦርቶዶክሳዊያን ይህን ቪዲዮ ለሁሉም አድርሳችሁ እኛ አባት ፍትህ እንድታገኙ ታደርጉ ዘንድ በልዑል እግዚአብሔር ስም እኔም ደግሜ ጠይቃችኋለሁ።
ይህን እንግዲህ ያለው ነገር እና በዚህ መንገድ ቤተ መቅደስ ውስጥ ራሱ ካህን መደብደብ ጀምሯል። ምንም ያጥፋ ምንም ቤተ መቅደስ ቅዳሴ ሊገቡ የመጡትን አባት ቤተ መቅደስ ውስጥ ከፈለጉ ለምን ምእመን ሆኖ ዱርዬ ሆኖ መጥቶ መቅደስ አይቆምም፣ መደብደብ የለባቸውም። እኔ ምን አይነት ጊዜ አገልጋይ ነን ተብለው ብለው ራሳቸውን አገልጋይ ነን እያሉ ለገንዘብ ብለው አንድን አባት በዚህ መንገድ አይደለም ለገንዘብ ለየትኛውም case ቤተ መቅደስ ውስጥ የገባን ሰው መደብደብ imagine ምን ትላላችሁ እናንተ? እኔ አሁን ይሄን ነገር የፈለጉትን ነገር ያጥፉ፣ ቤተ መቅደስ ገብቷል። Already መነካት የለባቸውም። ደማቸው ቤተ መቅደስ መፍሰሱን አስቡት። የአንድ አባት የአንድ ሰው ደም ቤተ መቅደስ መፍሰሱን አስቡት። ዛሬ እህቶቻችን period ላይ ሲሆኑ ወይም ደግሞ የወር አበባ ላይ ሲሆኑ ምን አይሆኑም? መቅደስ አይገቡም። ትልቁና ዋናው ምክንያት ነው የሚቀረው ምንድን ነው? ደም ነው የሚፈሰው። እንደሚታወቀው ተፈጥሮ ነው፣ ደም ነው የሚፈሰው። ሰው ቤተ መቅደስ ውስጥ የማን ደም መፍሰስ የለበትም፣ ከክርስቶስ ደም ውጪ የሰው ልጅ የፍጡር ደም መፍሰስ የለበትም የሚል ነው ትልቁ ምክንያት። የተለያዩ case ይቀርባል እንግዲህ ወደ መቅደስ እንዳይገቡ የሚደረግበት የተለያዩ ምክንያቶች አሉ። ትልቁና ዋናው ግን ከክርስቶስ ደም ውጪ መቅደስ የሚፈስ ደም የለም ነው። ለዚህ ማስረጃ ምንድን ነው? አንድ ሰው ሰውነቱ ላይ ቁስል እያለ መቅደስ አይገባም። ደም የሚወጣበት ቁስል ሰውነቱ ላይ ያለ መቅደስ እንዲገባ አይፈቀድለትም። ወይም ቤተክርስቲያን አታስተምርም፣ አታበረታታም። ደም ሰውነታችን ላይ ከሰውነታችን እየፈሰሰ መቅደስ የሚነስረው ሰው መቅደስ ሊገባ አይችልም። ለምን? ደሙ ስለሚፈስ መቅደስ ውስጥ ከክርስቶስ ደም ውጭ ደግሞ መቅደስ ውስጥ የሚፈስ ሌላ ደም የፍጡር ደም የለም። የፍጡር ደም በብሉይ ኪዳን ነበር የሚፈሰው፣ አሁን ላይ ቀርቷል። የአማናዊ የሆነ የጌታችን ደም ስለሚፈስ ነው። የአንድ ካህንን የአንድ ፍጡርን ሰው ደም ቤተ መቅደስ አፍሱ ሰዎች ናቸው። አፍሶም አልቀሩም። በዛች ዕለት ምን አድርገዋል? ቅዳሴ ገብተዋል። ያሳፍራል በጣም። ምን ያክል ተደፋፈርን፣ ምን ያክል ርቀን ርቀን ርቀን፣ ምን ያክል እኔ አይሁዶች ራሱ ካዲዎች ራሱ የሚያደርጉትን፣ አሕዛብ ራሱ የሚያደርጉትን ቅዱስ ጳውሎስ ሲናገር ያላ አሕዛብ ራሱ የሚያደርጉት ነገር በእናንተ ዘንድ ይታያል ይላል አይደል? እነሱ ራሱ የሚያደርጉትን ነገር ማድረግ ጀምረናል። የእግዚአብሔር ስም በእኛ ምክንያት ይሰደባል፣ በእናንተ የተነሳ እግዚአብሔር ስም ይሰደባል እንደተባለው ማለት ነው። እና በጣም የሚያሳዝን ነገር ነው። በጣም የሚገርም የሚያሳዝንም ነገር ነውና በዚህ ብቻ እዚህ ደርሰናል እንድታውቁ ፈልጌ ነው። አሁን እንግዲህ የኛ አባት ክስ ይዘዋል ተብሏል። እዚህ ደርሰናል ነው ለማንኛውም እያልኳችሁ የምገኘው እና በዚህ በውስጥ ላክም አለ አገልጋይ ነን ብለው የበግ ለምድ የለበሱ ተኩላዎች አሉ። በዚህ መንገድ ካህናትን የሚያስደበድቡ የሚደበድቡ እና አሁን እኛ አባት ጥፋት አለባቸው የለባቸውም አላውቅም። ይሄን ጥፋት ቢኖርባቸው ግን ይሄ ነገር ተገቢ አይደለም ነው እያለ የምንገኘው። እንደሚያደርጉ አሉ በውስጥ በኩል ያሉ፣ በውጭ በኩል ደግሞ እንደዚህ በግል ቢላ ይዘው ጎራዴ ይዘው ሰይፍ ይዘው ማተብ የሚያስበጥሱ የሚያርዱ አሉ። ከላይም ከታችም ተከበናልና እግዚአብሔር አምላካችን እሱ ይሁነን ነው፣ እሱ ይሁነን። እናንተም እንግዲህ በዚህ ጉዳይ ሀሳባችሁን አስቀምጡበት። ቀጣይ እንግዲህ አዲስ ነገር ካለ ይዤላችሁ የምቀርብ ነው የሚሆነው። የልጁን ስልክ የምታውቁ በአካል የምታውቁትም ካላችሁ ከታች በቴሌግራም በኩል እንድታናግሩኝ ስለ እግዚአብሔር ጠይቃችኋለሁ። በቀጣይ በአሪፍና በአስተማሪ በአዲስ መረጃ እንገናኛለን። እስከ እግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።
ስሙኝማ እናንተ የተወደዳችሁ ኦርቶዶክሳውያን ክርስቲያኖች፣ ቅዳሴ በምታስቀድሱበት ሰዓት ክቡር ስጋውና ክቡር ደሙን በምንቀበልበት ሰዓት ምንለው ትዝ ይላችኋል? ዲያቆኑ እንዲህ ይላል፣ አንሥኡ እደዊክሙ ቀሳውስት፣ ቀሳውስት እጆቻችሁን አንሱ ይላል ካህኑ። እርሱን በሚያስይዙባት በዚያች ሌሊት ነውር በሌለባቸው ቅዱሳት ብፁዓት በሆኑ እጆቹ ኅብስቱን ያዘ። ነአምን ከመ ዝንቱ ውእቱ በአማን ነአምን። እናምናለን፣ ይህ እርሱ እንደሆነ በእውነት እናምናለን ማለት ነው በአማርኛ። ከዛ ደግሞ ካህኑ ወደ አንተ ወደ አባት ወደ ሰማይ አቅንቶ አየ፣ አመሰገነ፣ ባረከ፣ ቆረሰም። ንጹሐን ቅዱሳን ወገኖቹ ለሆኑ ደቀ መዛሙርቱ ለሐዋርያት ሰጣቸው። ይህ ኅብስት ለኃጢአት ማስተስረያ ለእናንተ የሚፈተት ሥጋዬ ነው፣ ንስኡ ብሉ አላቸው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ማለት ነው። ከዛ ደግሞ ህዝቡ እንዲህ ይላል፣ አሜን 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 ነአምን ወንትአመን ንሴብሐከ ኦ እግዚእነ ወአምላክነ ከመ ዝንቱ ውእቱ በአማን ነአምን። በአማርኛ ምንድን ነው የሚለው? አሜን አሜን አሜን፣ እናምናለን እንታመናለን። ጌታችንና አምላካችን ሆይ እናመሰግንሃለን።
ይህ እርሱ እንደሆነ በእውነት እናምናለን። ካህኑ ደግሞ ዳግመኛ ውሃውን ከወይን ጋር ቀላቅሎ አመሰገነ፣ ባረከ፣ አከበረ። ንጹሐን ቅዱሳን ወገኖቹ ለሆኑ ደቀ መዛሙርቱ ለሐዋርያት ሰጣቸው። ይህ ጽዋ ለብዙ ሰዎች ቤዛ ለእናንተ የሚፈስ ደሜ ነው፣ ንስሑ ጠጡ አላቸው። ከዚሁ ላይ ደግሞ እንደገና አሜን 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 ነአምን ወንታምን ንሴብሐከ ኦ እግዚእነ ወአምላክነ ከመ ዝንቱ ውእቱ በአማን ነአምን። አይሁድ ያዙት። የመላእክት ሰራዊት በፍርሃትና በመንቀጥቀጥ የሚቆሙለትን እርሱን በአደባባይ አቆሙት። በእንጨት ላይ ሰቅለው በቀኖት ቸነከሩት። ራሱንም በዘንግ መቱት። ጎኑን በጦር ወጉት። ለጎብኞች እስራኤል ከአንድ ድንጋይ ያጠጣቸውን ለጥሙ ከከርቤ ጋር የተቀላቀለ ሐሞት አጠጡት። የማይሞት እርሱ ሞተ። ሞትን ይሽረው ዘንድ ሞተ። ሙታንን ያስነሳቸው ዘንድ ሞተ። በቃል ኪዳን ተስፋውን እንደነገራቸው። ከዛ ደግሞ ህዝቡ ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአትከ ንሴብሐከ ወንታምነከ ንስእለከ ወናስተበቍዐከ ኦ እግዚእነ ወአምላክነ። በአማርኛ ምንድን ነው ያልኩት? አቤቱ ሞትህንና ቅድስት ትንሣኤህን እንናገራለን፣ ዕርገትህን ዳግመኛ መምጣትህን እናምናለን፣ እናመሰግንሃለን፣ እናምናሃለንም። ጌታችንና አምላካችን ሆይ እንለምንሃለን፣ እንማልድሃለንም። ካህኑ ከዛ ከእንጨት አወረዱት፣ በበፍታም ገንዘው በሐዲስ መቃብር ቀበሩት። በሦስተኛው ቀን ከሙታን ተለይቶ ተነሳ። የተሰበሰቡ ደቀ መዛሙርት ወዳሉበት ገባ። በጽርሐ ጽዮንም ታያቸው። በ40ኛውም ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው። በ50ውም ቀን በእሳት አምሳል መንፈስ ቅዱስን ሰደደላቸው። በአገሩ ሁሉ ቋንቋ ተናገሩ። እንደነርሱም ወደዚህ ህብስትና ወደዚህም ጽዋ ያንን ቅዱስ መንፈስህን ላክ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ ለዘላለሙ። ይሄ በ50ኛው ቀን የተባለው የሐዋርያት ሥራ ምዕራፍ 2 ላይ ያለው ማለት ነው። እቺ ናት እንግዲህ ቅድስት ቤተክርስቲያናችን የኔ ጌታ። እንዲህ ነው አምነን የክርስቶስን አማናዊ ሥጋና ክቡር ደሙ የምንቀበለው። እንደ ዘመኑ ፕሮቴስታንት በአደባባይ አይደለም እንደ ክለብ ቤት መጠጥ ሻት የምናደርገው፣ እንዲህ አይደለም የምንዘባበተው። አቤትኝ በዚህ ጉዳይ ላይ የምትቀልዱ ሰዎች መጨረሻችሁ እግዚአብሔር ልቦናችሁን ይመልስላችሁ። ጤና ይስጥልኝ።